ይሰማል?
ይሰማኛል።
ምን አይነት መታደል ነው guys! እኔ ማመን አቅቶኛል። ዶክተር እኮ ናት። ዶክተርን የሚያህል ትልቅ ክብር እድለኛ ነክ እና በደንብ ያዛት።
እሺ አቡዬ፣ እሺ፣ በጣም ነው የማመሰግነው ዶክተርዬ። በውስጥ አናወራ።
አዎ፣ በውስጥ ታወራላችሁ። Follow አርጋት። መጀመሪያ ወንድ ነው follow የሚያደርገው።
እሺ።
Follow አርጋት። የዋህነት ከአምላክ ይኸው ላከልክ። ዶክተር ሆና ቆንጆ።
የሚገርም ነው።
በጣም ፈጣሪ ምን ይሳነዋል?
ጸልዩልን።
እሺ፣ ዶክተር ጸዲ follow አርጊው please እና ጻፍላት በውስጥ ይቅናክ።
አመሰግናለሁ። አሜን።
እሺ፣ ደግሞ እንዳትረሳኝ መተክ ከዶክተር ጋር የደረሳችሁበትን ደረጃ ንገረኝ።
ችግር የለም፣ አሳውቅሻለሁ።
እሺ ወንድሜ ይቅናክ፣ ይሳካልህ።
ሰላም እደሩ። እሺ።
ሰላም ሁን። ቻው ወንድም አለ። Doctor, can you believe? በዛ ላይ ስታምር፣ oh my goodness። አልኳችሁ እኮ እዚህ ቤት ገና ዛሬ ዶክተር መጣች አይደል? ነገ ደግሞ ፓይለት እያለ ደግሞ እያለ ገና ገና ባለስልጣኖች ይመጣሉ። ደንግጧል እንዴ? ምን እሱ ብቻ፣ እኔ ራሴ ደንግጫለሁ። ውበቷ ብትሉ ዶክተርነቷ ብትሉ amazing። He's lucky, he's lucky። ፈጣሪ እንዴት እንደሚያመጣላችሁ አታውቁም። እሺ፣ አሁን ተረኛ ቲጂ አስመዝግቦ አዳነ መስፍን።
አሜን።
እሺ ወንድሜ፣ የምን እምነት ተከታይ ትሁን?
ኦርቶዶክስ ነኝ። ኦርቶዶክስ ትሁን።
እድሜዋ?
ከ23 በላይ እስከ ከ30 በታች ማለት ነው።
ከ23 እስከ 30። እሺ፣ የት ሀገር የምትኖር?
የትም ትኑር ያው በስራና ሰውን አክባሪ።
አክባሪ። ለምንድን ነው ሰው አክባሪ ያልከው? አይ፣ ከዚህ በፊት ትዳር በክብር ጉዳይ ተለያይተካል?
አይ፣ የቤተሰብ ጣልቃ ምናምን ስላለ በዛ በቃ ወሬ ምን ብላ በሌለ ወሬ የምታምን ከሆነ ጥሩ አይደለም።
እዮብን አስገቡት፣ አስገቡት። እዮብን ቆይ።
ጠይም ጥሩ፣ ጠይም ብትሆን ጥሩ።
ጠይም ጠይም። እሺ፣ ሰውነቷ ቀጭን፣ ወፍራም፣ መካከለኛ?
መካከለኛ ትሁን።
ቁመቷ ረጅም፣ አጭር፣ መካከለኛ?
አዎ፣ መካከለኛ ትሁን። እኔ ረጅም ነኝ፣ ሜትር ከ80 ነኝ።
ቅድም ወይኔ አንዲት ልጅ ከጀርመን ማን ነበር ስሟ? ሚስጥር የምትባል። Thank you for the subscription. Who subscribed? I didn't see. Okay፣ እሷ ልጅ ቢኖራት ችግር አለው?
ችግር የለውም። ልጅ እኮ የእግዚአብሔር ጸጋ፣ ችግር የለውም።
እኮ እስከ ስንት ልጅ ድረስ ትቀበላታለህ? ለምሳሌ ሁለት፣ ሶስት፣ አራት፣ ሁለት፣ አንድ።
አንድ በላይ እንዳይሆን።
ከአንድ በላይ አትቀበልም። Okay እሺ። የአዳነ ኮድ 05 ነው guys። የአዳነ ኮድ፣ የአዳነ መስፈርት ላንብብላችሁ። የአዳነ መስፈርት mute አድርጋውን አዳነ እንዳያስተጋባ። የአዳነ ሙስሊም።
ሙስሊም።
ሙስሊም። እድሜዋ?
ከ25 እስከ 28።
ከ25 እስከ 28። እሺ፣ የት ሀገር የምትኖር?
ከውጭ ሀገር ብትሆን ደስ ይለኛል። እኔም መውሰድ የምትችል።
ከሀገር ውጭ ልትወስደኝ የምትችል፣ ከሀገር ውጭ የሆነች ልትወስደኝ የምትችል፣ ከሀገር ውጭ ልትወስድክ ማለት በራስህ ብር ወይስ በሷ ብር?
እኔ አሁን በዚህን ሰዓት የራሴ የምችለው ነገር የለኝም መሰለሽ። አቦ አንድ ላይ ሰርተን ጥረን ለፍተን አንድ ላይ መኖር እፈልጋለሁ። የእሷን ገንዘብ በመፈለግ አይደለም። ምናልባት ቅድም ሲወራ ትንሽ ተሰምቶኝ ይህን ሀሳብ ሁላ ልቀይር ነበር።
ይኸውልህ መሰለህ፣ አሁን እሺ ይቺ ልጅ ብትኖር እንደዚህ አይነት ልጅ ምን አምና፣ አሁን ለምሳሌ በጣም ብዙ እህቶች ዱባይ ያመጣሉ። እንደዚህ ፍቅረኛ ተዋውቀው ተዋደው ያመጣሉ። ያመጡና ካመጣችሁ በኋላ እሷ 400,000 ብር አውጥታ ዱባይ ካመጣችሁ በኋላ ዱባይ መጥቶ ቋንቋ ሲለምድ አገሩን ሲያውቅ ሌላ ሴት ጠብሶ ይሄዳል። እቺ ሴት ልቧ ተሰብሮ፣ በፍቅርም ልቧ ተሰብሮ፣ ገንዘቧንም አጥታ፣ ታዲያ እንዴት ይመኑ ሴቶቹ?
ሲጀመር እዚህ ጋር ኒካ ሳናደርግ መንቀሳቀስ አልችልም። ኒካ ማለት ደግሞ ትልቅ ነገር ነው። አንቺም ኃላፊነት አለሽ። ኒካ ማለት ትልቅ ነገር ነው። በእኛ ታውቂዋለሽ እንግዲህ ኒካ ሳናስር ደግሞ እሷ መውሰድ እኔም ልውሰድ ብትለኝም እኔ መሄድ አልፈልግም። አንደኛው ማለት ነው። ኒካ ሲታሰር ደግሞ በእምነት አባቶች በመሆኑ ያ ማስተማመኛ ይሆናል ብዬ አስባለሁ። ከእኔ ጋርም የእምነት
ጥሩ ጥሩ። እሺ ኒካ አሰራችሁና ዱባይ አመጣችክ። ከዛ አንተ ዱባይ ከመጣ በኋላ ቋንቋ ስትለምድ፣ አገሩን ስትለምድ፣ መንጃ ፍቃድ ስታወጣ፣ መኪና ስትይዝ ጥጋብ የሚባል ነገር ይመጣል። የዛኔ ሁለተኛ ሚስት ያምርካል። እሷ ምን ታደርጋለች?
ምን አልሽኝ?
Okay፣ ኔትወርክ ተቋርጦ ነበር። ልድገምልክ። አሁን እሷ ወዳክ ኒካ አስራችሁ 450,000 ብር አውጥታ ዱባይ አመጣችክ። ከዛ ዱባይ ካመጣችክ በኋላ መኖሪያ ፈቃድ አሰርታልክ፣ እየኖራችሁ መንጃ ፈቃድ አውጥታልክ፣ ሀገሩን ስትለምድ፣ ቋንቋ ስትለምድ፣ መኪና ስትይዝ ጥጋብ የሚባል ነገር ይመጣል። የዛኔ አንተ ሁለተኛ ሚስት ያምርካል። እሷ ምን ታደርጋለች? የዛኔ ምንድን ነው ማስተማመን?
እኔ በነገራችን ላይ በሁለተኛ ሚስት በነገራችን ላይ አሁን ላይ አላምንበትም። ሸሪያችን ቢፈቅድም እኔ አላምንበትም። የማላምንበት ምክንያት በትክክሉ ማስተዳደር የሚችል ነው የሚለው። እኔ ደግሞ ዱባይ ሄጄ ሰርቼ ይህን ያህል ደረጃ ደርሳለሁ ብዬ አልገምትም። ብደርስ እንኳን እሷ ካልፈቀደችልኝ፣ የእሷ ፍቃድ ካሌለው የሚሆን ነገር አይደለም። የሁለተኛ ደግሞ አስቤውም አላውቅም። በነገራችን ላይ እሷና እኔ ፍቅር ይኑረን እንጂ በፍጹም አላስበውም።
ጎበዝ፣ በጣም ደስ ብሎኛል በዚህ ነገር የማያምን ሰው በማግኘቴ። ምክንያቱም ወንድ ልጅ ሚስቱ ጤነኛ ከሆነች፣ ካስደሰተችው፣ አብረው በህይወት እያለች በጤና እያለች የሚፈልገውን እንደ ሚስት እየሰጠችው ሌላ ሴት ለምን ያምረዋል? ራስ ወዳድ ካልሆነ አይደል? በጣም ራስ ወዳድ ካልሆነ በስተቀር ምንድን ነው ልዩነቱ? እዚህም ያለው ቀዳዳ እዛም ያለው ቀዳዳ አንድ አይነት ሆኖ ሌላ ሴት ጋር ሄዶ መርመጥመጡ ምን የተለየ ነገር አገኛለሁ ብሎ አስቦ ነው ሁለተኛ ሚስት የሚያምረው? እንደው ሚስቴ የሌላት ያችኛዋ ሚስቴ፣ የመጀመሪያ ሚስቴ የሌላት ሁለተኛዋ ሚስቴ ይኖራታል ብሎ የሚያስበው ነገር ምንድን ነው? የተለየ ነገር ያለው ምን?
የሚገርመኝ እሱ ነው። አቡ ምን መሰለሽ፣ በነገራችን ላይ ሸሪያው ቢፈቅድም የሸሪያው ማዕናውን በትክክል ግን ማወቅ ይችላሉ። ማስተዳደር የሚችል ነው የሚለው። ሁለት ነፍስን እንዴት በአንድ መልኩ ማስተዳደር ይችላል? እኔ በእውነት አላምንበትም ይሄን። ምክንያቱም ብዙ ነገር በሁለት አይነት በአንድ ሰዓት በአንድ time አንድ ነገር ቢያምራቸው እንዴት ነው የሚሆነው ነው? እንዴት ማስተዳደር ይችላል? ነፍስያቸው ሁለት ነው። በአንድ ሰዓት በተመሳሳይ ሰዓት የሆነ ነገር በተመሳሳይ አንድ አይነት ነገር ቢያምራቸው ምን ሊሆን ነው የሰው?
ትክክል። በአንድ ልብ እኩል መውደድ አይቻልም። ሁለት ሰውን
አይቻልም።
አይቻልም። ስለዚህ በጣም ተመችተከኛል። አንተ ሁለተኛ ሚስት ስለማታስብ እኔ እድርሃለሁ። አግብታ ዱባይ የምትወስድክ ሚስት እፈልግልሃለሁ። እሺ።
ኢንሻላህ።
ኢንሻላህ። ጸይም፣ ቀይ፣ ጥቁር?
ብዙም ያልቀላች ብትሆን አሪፍ ነው። ቀይ ሆና ብዙ ያልቀላች።
ጸይም። እሺ። ሰውነቷ ወፍራም፣ ቀጭን፣ መካከለኛ?
መካከለኛ።
ቁመቷ ረጅም፣ አጭር፣ መካከለኛ?
እኔ ረዥም ስለሆንኩኝ ረዥም ትሁን።
ረጅም። Okay። እሺ ስራ፣ አዎ ስራ ግድ ነው። ምክንያቱም ስራ ከሌላት እንዴት እሷ ትወስደዋለች? ስራ ግድ ነው። ስራ ግድ ነው። እሺ አግብታ የፈታች ብትሆን ችግር አለው?
የለውም። ልጅ ባይኖረ ልጅ እኔም ስላለኝ ልጅ ከአንድ ልጅ ባይበልጥ ደስ ይላል።
አንተም አግብተህ ፈተሃል?
አዎ።
Okay፣ እኔ በጣም የተመቸኝ ነገር እሱ ቢኖረኝም ራሱ ማስተዳደር ብችልም አንድን ሁለትን ነፍሶችን እኩል በአንዴ ማስደሰት፣ እኩል የሚፈልጉትን ነገር ማድረግ ስለማልችል፣ በአንድ ልብ ሁለት ሴቶችን እኩል መውደድ ስለማልችል ሁለተኛ ሚስት ሶስተኛ ሚስት የሚባለውን ነገር አላምንበትም ስላለኝ በጣም ደስ ብሎኛል። እና ማለት ነው እንደዚህ አይነት ወንዶችን በጣም ልናበረታታ ይገባል። Okay፣ የሳሊም ኮድ 06።
እድሜዋ ከ23 እስከ 27።
የት ሀገር የምትኖር?
ከኢትዮጵያ ውጭ ብትሆን ደስ ይለኛል።
እሺ፣ ከኢትዮጵያ ውጭ የትም፣ አረብ ሀገርም ሆነ አውሮፓም ሆነ አሜሪካም ሆነ ብቻ ከኢትዮጵያ ውጭ።
ከኢትዮጵያ ውጭ፣ color normal።
እሺ፣ ሰውነቷ like ወፍራም፣ ቀጭን፣ መካከለኛ?
መካከለኛ፣ መካከለኛ ወይ።
Okay፣ እሺ። ኔትወርክክ እየደገመ ነው እንጂ እኔ ሰምቼ ካለ። እሺ፣ ቁመቷስ አጭር፣ ረጅም፣ መካከለኛ ቁመት?
መካከለኛ፣ ቁመትም መካከለኛ።
ስራ ቢኖራት ባይኖራት ችግር አለው? ስራ?
ስራማ ያው ይኑራት፣ ለማደግ ስለሆነ ይኑራት። አዊ ቢኖራት ደስ ይላል።
Okay፣ ትዳር የምትይዘው ለማደግ ነው።
ለማደግ እና ለመኖር ነው ትዳር።
አኗኗሪ ፈልገህ ነው፣ ኑሮ ከብዶክ የምታኗኑርክ ፈልገህ።
Thank you, thank you አቡዬ፣ ገብቶሻል።
ለብቻው መኖር ከብዶት የምታኗኑረው ፈልጎ።
የምታኗኑረው ለዛ እኮ ነው ከውጭ የመረጥኩት፣ ከውጭ ያደረኩት ለዛ።
ወስዳክ እሷ ወደ ውጭ ወስዳክ አብራችሁ ሰርታችሁ ልትለወጡ።
ነው። አዎ፣ እኔም ብር አለኝ፣ ይዛ ማውጣት ከቻለች ብርም ስላለኝ like በዛ
በጣም ጥሩ። አሁን ብር አለው ብለው ሰፍ ብለው ሊመጡ ነው። ጉድ ፈላ። ባትል ይሻልካል።
መብራት
ብትሆን አግብታ የፈታች ብትሆን ችግር አለው?
የለውም። ከልጅ ውጭ ችግር የለውም። Normal።
Okay። ልጅ አግብታ የፈታች ብትሆን ችግር የለውም፣ ግን ልጅ እንዳይኖራት።
ልጅ አልፈልግም።
እሺ፣ አሁን እሷ መታ
ግን አንድ ይኸውልሽ፣ አንድ ችግር የለውም ልጅ አቡዬ።
አንድ እስከ አንድ ችግር የለውም። Okay እሺ። አሁን አንዲት ሴት መታ ያንተ መስፈርት የምታሟላ፣ ኦርቶዶክስ የሆነች፣ እድሜዋ ከ23 እስከ 27 የሆነ፣ ከኢትዮጵያ ውጭ የምትኖር፣ ከለሯ ማንኛውም ቢሆን ጸይምም ሆነ ቀይ፣ ሰውነቷ መካከለኛ፣ ቁመቷ መካከለኛ ሆና ስራ ያላት ብትመጣና ለምንድን ነው ከሀገር ውጭ እንዲሆን የፈለግከው ብትልክ ምንድን ነው ብለህ የምትመልስላት? Like ለጥቅም እንዳይመስላት ማለት ያቺ ሴት አንተ ወዳክ ግን ለጥቅም ነው የፈለገኝ ብላ ብታስብ ምንድን ነው መልስክ የሚሆነው ለዛቺ ሴት?
No፣ ከጥቅም አንጻር ሳይሆን ከእድገት አንጻር ስላየሁት ነው ከኢትዮጵያ ውጭ ያልክ። ኢትዮጵያ ውስጥ አሁን ባለው situation የማደግ probability ዜሮ ነው አቡዬ። ከዛ አንጻር ነው እንጂ ከጥቅም አንጻር አይደለም። ግን አብረሽ ማደግ አለብሽ፣ ጥሩ ህይወት ያስፈልግሻል፣ ለልጆችሽ የሆነ ነገር ማስቀመጥ አለብሽ። ከዛ አንጻር ነው።
አንተዋል እያለች ነው።
ከዚህ እንትን ነው ሌላ ቦታ ገብቼ ነበር አቡዬ።
አግኝተሃል ትዳር? ታዲያ ካገኘክ ለምን?
እና ሌላ ቦታ ገብቼ ውጭም የሆነች ልጅ ገብታ ነበረ እና ከዛ በኋላ ልክ ገብታ እንትን ካለች በኋላ block አረገች፣ ሸመጠጠች።
ግን አየህ ሰው አያቀኝም አይባልም። አንዷ ደጋግማ ሀቡዬ አግብቷል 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 አለች። አንዷ ደግሞ ልጅ አለው እያለች ነው። ልጅም አለክ?
ኧረ በስመ አብ፣ ኧረ የለኝም ልጅ።
Okay።
አቡዬ ልጅ
አሁን አንተ single ነህ፣ right now አንተ single ነህ፣ እርግጠኛ ነህ?
Single ነኝ። Single ባልሆን ቪዲዮ ወጥቼ እዚህ
አዎ እኮ በጣም።
4000 ምናምን ሰው እኮ አለ እዚህ ጋር።
አዎ፣ ቅድም እስከ 6000 ሰው ነበረ። ሰው ይወጣል ይገባል። ስለዚህ በጣም ብዙ ሰው ስለሚያየው እዚህ ቤት ገብቶ ትድ ማለት ነገር አያመልጥም። ዓለም አቀፍ ነው ቤቱ guys፣ የትም ዓለም ነው የሚታየው። ተጠንቀቅ። ቪዲዮ አብርታችሁ ትዳር ብትፈልጉ የሰፈር ሰው ሊያያችሁ ይችላል፣ ጎረቤት፣ ዘመድ። አደራ single መሆናችሁን እርግጠኛ ሁኑ። ይህንን ቤት የማያ የለም፣ በዓለም ነው የሚታየው የዚህ ቤት ላይ። ደንግጦ ነው ለዩ አብ ስነግረው ነቅሎ የወጣው እንዴ እንደዚህ ነው እንዴ ብሎ። እሺ፣ የኢዮአብ መስፈርት
ከዛ አንጻር ነው እንጂ ከጥቅም አንጻር አይደለም።
Yeah፣ ይኸው የሁሉ ሴት 10 ቁጥር እየጻፉ ነው guys። Profile ኣቸውን አይታችሁ 1000 follow የገባ ሰው invite አድርጉ። የኢዮአብ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ23 እስከ 27 የሆነ፣ ከኢትዮጵያ ውጭ የምትኖር፣ ከለሯ ምንም አይነት ቢሆን ችግር የለውም። መካከለኛ ቁመት ያላት፣ መካከለኛ የሰውነት መጠን ያላት፣ ስራ ያላት፣ አግብታ የፈታችን ብትሆን ችግር የለውም። ልጅም it's okay አንድ ቢኖራት ከአንድ ግን እንዳይበልጥ ብሏል። ስለዚህ ይህንን መስፈርት የምታሟይ እህቴ ካለሽ 10 ትጽፊያለሽ። 10። ከዛ moderator ኦች profile ሽን check አድርገው 1000 follow መግባትሽን ቪዲዮ ማብራት እንደ ኦርቶዶክስ። እሺ፣ ኦርቶዶክስ፣ እድሜዋ?
ከ22 እስከ 25።
ከ22 እስከ 25። ወይኔ በጣም ህጻናት ትሆንብክም። ከ22 እስከ 25 አስገቡ guys። እሺ፣ የት ሀገር የምትኖር? የት ሀገር ኢንተርኔት guys?
የትም ሀገር ትሁን።
እሺ፣ ጸይም፣ ቀይ፣ ጥቁር?
ጸይም።
ቀጭን፣ ወፍራም፣ መካከለኛ?
መካከለኛ።
ረጅም፣ አጭር፣ መካከለኛ? ጥሩ ልቦና ያላት ማለት ምን ማለት ነው?
ወደፊት ሰርተን አብረን ለመለወጥ የምታስብ፣ ለስራ ፍላጎት ያላት።
Okay እሺ። አግብታ የፈታች ብትሆን ችግር አለ?
ባትሆን ይመረጣል። ከሆነም ግን ችግር የለም። ከ22 እስከ 25 ግን አግብቶ
ወይ በ18 በ19
እንደ እኛ እንደ ክፍለ ሀገር ልጆች
አግብታ ማታውቅ እልልሃለሁ። አግብታ ማታውቅ። እሺ፣ ልጅስ? ልጅ ቢኖራት ችግር አለው?
ችግር የለውም።
ለምሳሌ አንዳንዴ ሴቶች ሳያገቡ ከፍቅረኛቸው ሊወልዱ ይችላሉ። So ስሜትህን በነፃነት ተናገር። አንተ የማይመችህ ከሆነ ልጅ ያለ አልፈልግም የማለት ሙሉ መብት አለክ።
ችግር የለውም።
ችግር የለውም። ልጅ ችግር የለውም። እስከ ስንት ልጅ ቢኖራት ትቀበላታለህ? እስከ ስንት?
ከአንድ ልጅ በላይ መቼም አይኖራትም። ቢኖራት እንኳን።
ያላቸው አሉ። በ17፣ በ18፣ በ19 ወልደው በ20 አመቷ ሶስት ልጅ ያላት አውቃለሁ። ያው በየአመቱ ወልዳ አይስወር ከተለያየ ፍቅረኛ እንደዛ አሉ።
አይ፣ አንድ። አንድ።
ከአንድ በላይ አትቀበልም? እሺ። የአንዱ መስፈርት አነብላችኋለሁ። የአንዱ እሺ፣ እድሜዋ?
ከ25 እስከ 30 ቢሆን።
ከ25 እስከ 30። የት ሀገር የምትኖር?
የትም ትኖር፣ አገር ምርጫ የለም።
እሺ፣ የትም። እሺ፣ ከለሯ ጸይም፣ ቀይ፣ ጥቁር?
እንዴ ነህ?
ጸይም።
ጠይም።
ጸይም። እሺ፣ ሰውነቷ ቀጭን፣ ወፍራም፣ መካከለኛ?
ሰውነትም ቁመትም መካከለኛ።
Okay፣ ሰውነቷም ቁመቷም መካከለኛ። ስራ ባይኖራት ቢኖራት ምን ትመርጣለህ? ስራ
ቢኖራት ይመረጣል።
ከሌላትስ ችግር አለው? ሁሉን ነገር መስፈርቱን አሟልታ ግን ስራ ከሌላት አትቀበላትም?
ችግር የለውም። እኔ ጋር አብረን እንሰራለን።
Okay፣ ስራ አለ ካንተ?
አለኝ።
ወይ አውሮፓ ምናምን ያሉ ሴቶች
ልጅ ያለው ግልጽ ግልጽ በግልጽ ሀቢባ፣ ልጅ ያለው ማንም ሰው አይወድም። እውነት ልንገርህ።
ለምን? ምንድነው ችግሩ? ወጪውን ራሷ ከቻለች።
ምን አለ መሰለሽ፣ ሁሌ ትሳቀቃለህ። የሆነ እንደ ልጅህን እንኳን ልጁን ስትቆጣው እናትየው ይከፋል። አንዳንድ አሉ ይቅጣው ብሎ ዝም የሚሉ እንጂ ሌሎች እናቶች የሚከፋቸው እናቶች አሉ። ሁሌ እንደ ልጅ አድርገህ ልትመታው አትችልም፣ ልትቀጣው አትችልም። ሁሌ ትሳቀቃለህ። ሰቀቀታ ነው። ማንም ሰው ያላገባ ወይም ደግሞ ያልወለደ የወለደች እንዲያገባ ምርጫው አለ። ግን ሁኔታዎች ያስገድደዋል የወለጅ እንድታገባ፣ ወይ በፍቅር ትግባባለህ ወይም በአስተሳሰብ የተለያዩ ነገሮች ከተግባባህ ግን እንግዲህ ያ ልጅ ለአንተ ምክንያት ሊሆን አይችልም።
እውነቱን ነው። ትክክል ነው። ያሳቅቃል። ምክንያቱም አንተ ውስጥ ምንም ሳያስብ እንኳን ብትቆጣው ልጅህ ስላልሆነ ነው ልትልክ ትችላለች፣ ስላልወለድከው።
አንድ ቀንም ያው እንግዲህ እንኳን ያልወለድከውም የወለድከው እንኳን ክፉ ትናገረው።
የወለድከውማ ስለወለድከው ምንም አትልማ፣ የራስህ ልጅ ነው።
እኮ ምንም አትልም።
Yeah፣ ኮዱ 09 ነው። የወልቃይት ኮድ አነብላችኋለሁ መስፈርቱን። የወልቃይት መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ25 እስከ 28 የሆነ፣ ወደ ጀርመን መምጣት የምትችል ወይም እኔ ወደ እሷ መሄድ፣ በየጊዜው እሷ ወደ እኔ መጥታ ብታየኝ እኔ ወደ እሷ ሄጄ የማያት የሚቻልበት ሀገር ላይ ያለች፣ መልኳ ቀይ፣ ቀጭን ወይም መካከለኛ ሰውነት መጠን ያላት፣ ቁመቷ ምንም ቢሆን ችግር የለውም። ረጅምም አጭርም መካከለኛ ብትሆን ችግር የለውም። ሙያ የተማረች፣ ባለችበት ሀገር ሙያ ተምራ ሰርተፍኬት ያላት ማለት ነው። እና አግብታ የፈታችን ብትሆን ችግር የለውም። ባትሆን ይመረጣል፣ ግን ከሆነ ችግር የለውም። እና ልጅ ግን የሌላት ይላል መስፈርቱ። ይህ መስፈርት የምታሟይ 09 ጻፊ። አሁን ግን 09 የጻፋችሁ ሰዎች ገና መስፈርቱን አንብቤ ሳልጨርስ አሟልታችሁ ሲነግረኝ ሰምታችሁ ጀርመን መምጣት የምትፈልግ ሲባል by the way እሱ የሚወስዳት አይደለም።
ራሷን ችላ የምትመጣ ነው።
ራሷን ችላ የምትመጣ፣ እሱም ራሱን ችሎ ሄዶ የሚያያት፣ የሚጠያየቁ፣ visit የሚደራረጉ ማለት ነው። ተግባባ? Okay, so አሁን የማን መስፈርት ቀረ? ሁሉም መስፈርት አስመዝግቧል። በማየሞት ህይወት comment አለባል ብዬ ስደት ያለችው ልጅ ማሬ ለመገናኘት እኮ ነው። አንቺም አውሮፓ እሱም አውሮፓ ሆናችሁ ወይ እሱ አንቺ ጋር ይመጣል። አይታችኋታል። ለባል ብዬ ስደት የመሰላት፣ ቆይ ልንገራችሁ ምን እንደመሰላት። ከኢትዮጵያ ተነስታ በሊቢያ አርጋ በባህር ጀርመን እሱም ብላ የምትሄድ ነው የመሰላት። አይደለም፣ አይደለም። መቅደስ የማንን ጎፈሬ እያበጠረች ነው። አትነቅሏትም እንዴ መቅደስን ሲሆን
ወይ አቡዬ።
ማሪ ቪዲዮ አብሪ።
ይቅርታ እናቴ፣ መስፈርት
አይቻልም። እንትን ካልሞላሽ፣ 1000 ካልሞላሽ ማን እንድትገቢ ፈቀደልሽ? ቪዲዮ ማያበራ ሰው አይቻልም። በቪዲዮ ካልወጣችሁ ባለትዳር ናችሁ። ትዳራችሁ ላይ ትማግጡ ነው። እኔ ደግሞ እንድትማግጡ አልተባበራችሁ። አለቀ። ይሄ የትዳር ፕሮግራም ላይ ቪዲዮ አለማብራት አይቻልም። ሁኔታዎችን ልታመቻቺ ነው። ከመዳም ቤት ወጥተሽ ጀርመን ልትሄጂ፣ መዳም በቅርቡ ጀርመን ይዛሽ ሄዳ ልጠፊ።
No, ከአንድ አመት በኋላ ወደ ኢትዮጵያ ስለምመለስ ከዛ በኋላ ቢሄድስ ብዬ።
ማን ይወስድሻል? ዝም ብሎ ይኬዳል እንዴ ጀርመን?
አዎ በራሴ ነው። እሱ እኮ በእኔ ወስድሻለሁ አላለም አይደል? መስፈርቱ።
በአንቺ በራስሽ ወጪ። እንዴት? እኔም መሄድ እፈልጋለሁ፣ ንገሪኝ። ከካታር ኢትዮጵያ ልግባና ልሂድ ወደ ጀርመን። ዝም ብሎ ይኬዳል ማለት ቪዛውን ኬት ታመጪዋለሽ? እንኳን ጀርመን መዳም ቤትም በሊቢያ አልመጣሁም አላለች። የእሱ መስፈርት አታሟይም። የራስሽን ከፍ ለምን ዛሬ አዲስ ምዝገባ ስለማንመዘግብ የማዳም ዶክተር ልንገርሽ ማሪ፣ ማዳም ቤትም በሊቢያ አልመጣሁም ስትይ ማዳም ቤት የሚከብድ መስሎሽ ነው? ጀርመን ከመሄድ ማዳም ጋር መሄድ የሚቀል I don't know፣ የቱ ከባድ መስሎሽ ነው?
አይ አለኝ፣ ሰው አለኝ፣ ሄዳለሁ።
ጀርመን ቪዛ ይልኩልሻል። ቪዛ የላሽን ይዘሽ ጀርመን ኤምባሲ ትገቢና ወይ approve ትደረጊያለሽ ወይ reject ትደረጊያለሽ።
እሱማ የታወቀ
የታወቀ ግን አይመስልም። ለምን መዳም ጋር እንኳን በሊቢያ አልመጣሁም ስላልሽ ይጤት
ያው ሊቢያ የቱ ጋር እንደሆነ ስለማላውቀው ነው። ብዙ ሰው በዛ ሄደ ምናምን ስሉ ስለማውቅ ያው አረብ ሀገር ነው ሊቢያ፣ ግን ያው ወደዛ የሚኬድበት መንገድ ነው ይመስለኛል። ወደ ጀርመን መሄጃ ነው ግን
በሊቢያ አድርገሽ ነው ወደ ጀርመን ቅይስ የምትይው።
አዎ።
እሺ በየመን ነው የሚኬደው፣ በሊቢያ አይኬድም።
ማለት ነው።
አይኬድም። በሊቢያ ወደ ጣሊያን ወደ
ሳውዲ ሰው ምን ሊሆን ይሄድ? ለሳውዲ ብሎ ምን ሊሆን ሊቢያ ይገባል ሰው? ሊቢያ ከደረሰ
ወደ በሳውዲ በአፋር አድርገህ በጅቡቲ ምናምን አድርገህ ነው የሚካሄደው።
አዎ፣ በየመን ምናምን።
በሶማሊያ በረሃ፣ በጅቡቲ በረሃ።
ለወሬ ቸኩዬ ነው። ምን ላድርግ?
ችግር የለም። ሳምንት ገብተሽ ታስመዘግቢያለሽ መስፈርትሽን፣ የራስሽን መስፈርትሽን። የት እንደሆነች እራሱ አታውቅም። እሺ አሁን ወደ ሊና፣ ያንተ ሰዓት ካልቋል። ሌላ 09 የሚጽፉ ሰዎች አልቋል። ወንድምሽ ነው ወይስ ያንቺ የድሮ boyfriend ሽ ነው? አንቺ የተውሽው ሳዳ አለባት። አንፈልግም። Share አታርጊለት።
ሰው ጋር ችግር ቢመጣብን እኔ ነው ውጪ እስቲ እዩ።
አሳልፎ የሚሰጥሽ ማታ ሌባ በር ቢያንኳኳ አንቺ ውስጥ ተደብቆ ሂጂ ውጪ ክፈች ይልሻል። ችግር ቢመጣ አይጋፈጥልሽም እንዴ ደፋር። የሮሰን ኮድ 02 ነው። ለሁሉም ጊዜ ያለው ኮዷ 02 ነው። ማቲ ማቲ ቅርብሽ ወጠጤ ነገር ይመስላል ሲታይ ነቀልኩት። ተመዝጋቢ ነህ። እሑድ ነው ማሬ። አሁን የወንድ ነው የምናስገባው፣ ሴት አናስገባም። ለሁሉም ጊዜ ያለውን መስፈርት የሚያሟላ ወንድ ነው የሚገባው። ሴት እሁድ የዛሬ ሳምንት። እሺ አሹ አሹ ቪዲዮ አብራ፣ invite አድርጌሃለሁ። ክርፍፍ ያለ ነው አሹ ይቅርብሽ። ነቀልኩት። ቀልጣፋ ነው የሚያስበለው ከጀግኖችም።
ሰላም ሰላም።
ከሴት ጋር ሆነክ ነው እንዴ ትዳር ፍለጋ የመጣከው?
ላላ እኔ ኢጃዛ ቤት ነኝ እንጂ ሴት ከሴት ጋር
እሺ ቪዲዮ አብራ።
ቪዲዮ ላብራ።
አዎ ግድ ነው፣ ትዳር አይደል እንዴ?
Okay እሺ ላብራ።
ኧረ ይሄ በሴቶች የተከበበ ነው፣ ይቅርብሽ። ድንቄም ከጀግኖች ሰፈር።
No, no, no.
እንዴ በሴቶች ተከበክ ነው እንዴ ብትኖረው? ግን እህቶቹ ቢሆኑስ? አስገቡት አስገቡት። ግን እህቶቹ ቢሆኑስ?
ካሜራ ላብራ።
ግን አብራ አብራ ቪዲዮ አብራ።
አበራው አበራው አበራው። መብራቱን አብራው።
ፊቱ አይታይም። እሺ ምን የኦርቶዶክስ እምነት ተከታይ ነህ?
ኧረ እኔ ሙስሊም ነኝ።
ታዲያ የእሷ መስፈርት እኮ ኦርቶዶክስ ናት፣ የኦርቶዶክስ እምነት ተከታይ ናት። ስለዚህ ለአንተ የራስህን መስፈርት የዛሬ ሳምንት እሑድ ትገባና ታስመዘግባለህ። እሺ።
Okay.
Okay። የዛሬ ሳምንት እሑድ መተህ አስመዝግብ የራስህን መስፈርት፣ የምትፈልገውን የእምነት የምትፈልገውን እድሜ፣ ሁሉን ነገር እሑድ ገብተህ ታስመዘግባለህ። ከ25 እስከ 30 ነው ያለችው እኮ እሷ፣ ከእድሜ ከ25 እስከ 30 ነው ያለችው። Mute ግን አብራው ነክ ከ25 እስከ 30 ነህ፣ 30 ነክ፣ 30 ነው።
34።
34፣ 24 አመት it's okay። እሺ፣ ጀርመን ሀገር ነው የምትኖረው?
ኢትዮጵያ።
ወይ እሷ ከጀርመን ትወስጂዋለሽ። ጀርመን ሚስጥር ቪዲዮ ክናብራ ወንድሜ ጠፍቷል። ቀለበት አድርገሃል ወንድሜ፣ ቀለበት።
Normal ነው። ኧረ
ጌጥ ነው። Okay፣ ትዳር መስሎኝ ነው። እሺ ሚስጥር መስፈርትሽን ሁሉም ካሟላ ጀርመን ትወስጂዋለሽ። አንቺ ኦርቶዶክስ ነው፣ እድሜው 34 ነው። አንቺ ከ25 ከ30 ነበር ያልሽው። 4 አመት it's okay፣ discount ታደርጊያለሽ። እሺ ጸይም ነው እንዴ? መስገጃ መስገጃ።
ነው።
አይ ዝም ብሎ ነው። መስገጃ የጓደኛዬ ነው። የጓደኛዬ ነው። የጓደኛዬ ነው። አይ ብቻዬን ነው የምኖረው ማለት ነው።
አልወስደውም። ዝም ብሎ ሰዓቴን ጨረሰው። እኔ አልወስደውም።
ወጪክን የዘመኑ ሴቶች ለወንድ ወጪ አያወጡም እና ራስክ ወጪክን ችለህ ትሄዳለህ ጀርመን።
ኧረ እሸፍናለሁ። የእሷንም ጭምር።
የእሷንም እሷማ already ጀርመን ናት። ምን ትሸፍናለህ?
Okay ነው እንዴ?
ወንድሜ ይኸውልህ ሁለት የሚያጠራጥር ነገሮች አይቼብካለሁ። አንደኛ ቀለበት ጣትክ ላይ አይቻለሁ። ሁለተኛ መስገጃ አይቻለሁ። እሷ ኦርቶዶክስ እምነት ተከታይ ነው መስፈርቷ፣ አንተ ደግሞ ሙስሊም ነክ። ሁለተኛ ደግሞ እጅህ ላይ ቀለበት አለ።
ይሄ ጓደኛዬ ነው፣ የጓደኛዬ ነው። ነገ የሚያድር ልጅ አለ።
እሺ በቃ ሳምንት መተክ የራስክን መስፈርት አስመዝግብ። እሷ ኢትዮጵያ ያለ ወንድ እሷ አንተን ከኢትዮጵያ አግብታ እስክታመጣ ከአመታት ይፈጃል። እሷ ደግሞ አስቸኳይ ትዳር ፈልጋለች። አሁን አስፈልጓታል ትዳር።
እሺ ችግር የለም።
የፈጠነ ስለፈለገች እዛው ከጀርመን ነው የምፈልግላት። ለአንተ ግን እሁድ ቃሌ ነው። ቃል ከሚጠፋ የወለዱት እጥፋ። የዛሬ ሳምንት እሁድ ፏ ብለህና መስፈርትህን አስመዝግቤ ለአንተ እድርሃለሁ። እሺ።
ሟ ማለት ልዘንጥ።
እሺ፣ ይመችክ። Follow እንዳታረጉ እና መጀመሪያ ፊትክን እንየው፣ ከዛ follow እናደርጋለን። ይችላል። ፊቱን ካላሳየ follow አታድርጉ። ፊታቸውን ካላሳዩ ባለትዳር ናቸው፣ ተጠንቀቁ። Follow አድርጋችሁ ራሳችሁ ላይ መዘዝ ለምን ታመጣላችሁ? ባለትዳር ወንድ follow አድርጋችሁ ሄዳችሁ ተጀናጅናችሁ ይርጉ የደረሰበትን አላያችሁም? ትናንትና መጥቶ እዚህ ቤት ሲያለቅስ። እሺ አሁን 08 አስገቡ። እንደገባችሁ ቪዲዮ ካላበራችሁ ይሄ ልብሴ ልቀይር ብሎ ግድግዳ አሳይቶ መሄድ ምናምን፣ ይቺ mood እኛ በልተናታል፣ አንሰማችሁ። የአማረችን መስፈርት ስራ ያላት አግብታ የፈታችን ብትሆን ችግር የለውም። ልጅም ቢኖራት ችግር የለውም፣ ግን ከአንድ እንዳይበልጥ። ኮዱ 10 ነው። 10 የኢዮአብን መስፈርት የምታሟሉ እሱ መስፈርታችሁን የሚያሟላ six pack ያለው ስፖርተኛ፣ ቁመቱ ረጅም፣ ስራ ያለው እና አግብቶ የፈታም ቢሆን ችግር የለውም፣ ልጅ ግን እንዳይኖረው ብላለች። እራሷ ግን ልጅ አላት። ይህንንም አውቀህ አምነህበት ግባ። ከገባህ በኋላ ልጅ አላት ስትባል ነው እንዳትል። እሷ ልጅ አላት፣ ግን አግብቶ የፈታ ቢሆን ችግር የለውም፣ ግን ልጅ እንዳይኖረው ብላለች። Because ከዚህ በፊት ልጅ ያለው እዚህ ቤት አጣብሻት በልጁ ሰበብ ከሚስቱ ጋር ሲገናኝ ሲገናኝ ታረቁ። ለዛ ነው ተመልሳ የመጣችው። እሺ it's me, it's me.
አቤት።
I am Orthodox man, age to 45, living only USA, has good understanding and I read to
እንዴ?
እንደ አንቺ filter ስላልተጠቀምኩ ነው። የምር ተበረቅርቄ ልምጣ እንዴ?
Filter ስጠቀም አሳይሃለሁ። Filter የለኝም፣ normal ነኝ።
ከሰዓት አንሻማባት ያቡዬ ትንሽ follow አድርጉኝ ማርያም እና ልወጣ ነው።
ይቅርታ ከእህቴ ጋር እያወራ ነበር። ውሃ አልቆብኝ። በጣም ተጫዋች ነው። ተጫዋች አስቂኝ ወንድ ደግሞ ለትዳር ወሳኝ ነው። ያስቅሻል፣ ችግርሽን ያስረሳሻል።
ልክ ነሽ። ህይወትን ቀለል ያደርጋል። ደግሞ የኔ መስፈርት ደግሞ ተመጣጣኝ አይደለም። ለዛ ነው።
ማን የነቀለው? ነቅላችሁት ነው? አገናኝቼት ነበር። ምን ነው ታዲያ መልሰ መጣ። እሷም ከባሏ ታረቀ።
አይ አይደለችም።
እሺ።
ልጅቷ የመጀመሪያ እኳ እንትን ነው የነገረች ለአንቺ ባለሀብት ነው እኔ የፈለኩ ብር ሌላ አልፈልግም ምናምን ነው የተናገረችው። ብር ያለው ወንድ ነው እኔ የፈለግኩም በር ሌላ አልፈልግም ምናምን ነው የተናገረች። I think yeah.
ፀጉር ቤት ብቻ ነው ያለህ አልፈልግህም ማለችህ?
ሌላ አልፈልግም ምናምን ነው የተናገረች።
እሺ።
Yeah, okay.
እየሰማሁ ነው። ታዲያ ብር ያለው ወንድ ነው የምፈልገው። ከዛ ሳንተ ብር የለህም?
ማለት አይ አይደለም፣ ቤት ያለው ብር ያለው ምናምን ነው የሚፈልገው። እኔ ሌላ ወንዴ አልፈልግም ምናምን ነው የተናገረች እኮ እዛ የራሱ። ከዛ ቆንጆ ነው እሱ እኳ እንግሊዝ ነው ያለው ምናምን ነው የተናገረች አንቺ። ከዛ በቃ ይሁን ምናምን በፍላጎት አይደለችም የገባች፣ በግድ ነው።
አለች።
ኧረ ቆየች። እኔ busy ነበርኩ። አሁን ግን ካገኘው በቃ መጣሁ።
እኮ ስለዚህ ሳምንት መተክ ሳምንት የዛሬ ሳምንት መጣና መስፈርትን ሳምንት ናና ትዳር ፈላጊ ብለህ ጻፍና ገብተህ ታስመዘግባለህ ብትፈልግ።